ይቺም እዚህ ጋር የምታዩት እህታችን የጅማ ልጅ ናት። ዘቢባ ትባላለች። ደላላ ዱባይ አምጥታ ቀጥቅጣ አውጥታ ጥላት ነው እንደ ማፊያ አግታ ቤቷ ከቤተሰቦቿ ስንት ብር ነው ከቤተሰቦች የተቀበለች?
91,000 ብር።
91,000፣ 91። ስትመጪ የከፈልሽው ስንት ነው?
91,000 ብር።
91።
91,000 ብር። አዎ። አሁን በእጅ ደግሞ 80,000 ብር።
ስንት ይመጣል ማለት ነው? ቆይ አንዴ፣ 91,000፣ 91,000 ሲደመር 80,000።
አዎ፣ 80,000።
እዚህ ከመጣች ደግሞ ከቤተሰቦቿ 80,000 ተቀብላ ነው አውጥታ የጣለቻት። አንድ ላይ 171,000፣ 171,000፣ 90,000 እና 80,000፣ 91,000 እና 80,000፣ 171,000። ደላላዋ ኢትዮጵያዊ ሌይላ የምትባል ፎቶዋን እፈልጋለሁ።
አሁን እኔ
ቀጥቅጣ ነው አውጥታ የጣለቻት። አሁን ሂባ ትነግረናለች እንዴት እንደተቀበለቻት ከደላላዋ። ሂባ ቀጥይ።
እዛ ኔትወርኩ አልሰራም ስላለኝ ነው። እሺ፣ ጨለማ ውስጥ ያለሁት እዛ ጋር ኔትወርኩ አልሰራም። መጀመሪያ ከኢትዮጵያ ከከፈለችው ሌላ አሁን ልታስወጣት 150,000 ብር ነበር የጠየቀቻት አንድ ላይ ማለት ነው። 80,000 ብር ለእሷና የቀረው ደግሞ ለትኬት ብላ ማለት ነው። ከዛ በኋላ 80,000 ብር የለንም፣ ይሄኛውን ራሱ ተበዳድረን ለምነን ነው የላክናት ምናምን ነገር አሉ ማለት ነው። ከዛ 80,000 ብሩ እናገኛለን ሲል 80,000 ብሩን ላኩትና እለቃለሁ አለች መጀመሪያ ማለት ነው። ከዛ እነሱ 80,000 ብሩን ወደ እኔ ያስተላለፉ እሷን ለማውጣት ማለት ነው። ከዛ እኔ አወራኋት። እሱንም በግድ ነው፣ ስልክ አታነሳም፣ ለምኜ ተለማምጬ ምናምን ነው ማውራት ራሱ ማለት ነው። ከዛ 80,000 ብሩ መግባቱ ገብቷል እኔ ጋ ነው ያለው እና መጥቼ ልውሰዳት ልጅቷን ስላት እኔ 80,000 አላልኩም፣ 80 ሺውን ለእኔ ነው የምትሰጡኝ፣ ከዛ ልጅቷን ሰጥሻለሁ ለእኔ ከሰጣችሁኝ በኋላ አለች። መጀመሪያ ግን ላኩና ልጅቷን ሰጣለሁ ነበር ያለችው። ከዛ 80,000 ብሩን ደግሞ መጥቷል ሲባል 80,000 ብሩ ለእኔ ነው። ከዛ እናትየው በጣም እየተጎዳች ስለሆነ እዛ ሐኪም ቤት ምናምን ነገር ስለገባች የእሷ እናት ልጄ በቃ ትውጣልኝ ምናምን ነገር ብላ ለእናቷ ሲባል እኔ ሂጄ 80,000 ብሩን transfer በ mobile bank transfer አደረኩላትና እዛው እሱንም አላመጣቻትም። መጀመሪያ ብዙ አጣርታ ምን ብላ።
አንዲት ልጅ፣ ይቅርታ ማሪ፣ አንዲት ልጅ ሌይላ ወላሂ ምናምን እያለች ስለሷ እያወራች ነው። የምታውቃት ከሆነ ፎቶዋ ካላት በእናታችሁ moderator ጠይቋትና mention አድርጋችሁ reply አድርጉላትና ፎቶዋ አለኝ የምትል ከሆነ አስገቧት። ፎቶዋን እንድትልክልኝ ቁጥሬን ሰጥቻት ፎቶዋን እንድትልክልኝ። ፎቶዋ ያለው ሰው ነው የምፈልገው። የሌይላ አጅማን ደላላ ፎቶዋ ያለው ሰው። እና ውዴ አንቺ ደግሞ ሂጃብሽን አስተካክይ፣ ፀጉርሽ ይታያልማ። እሺ ቀጥይ ውዴ።
ከዛ በኋላ ሄድኩኝ ምናምን ተቀበልኳትኝ። ንቀቷም ንቀት አይደለም። ስልኳን ራሱ እኔ ቀድሜ ዛሬ ነገ መጣለሁ ብዬ ከ2 ቀን በፊት ነው መጣለሁ ከነገ ወዲያ ወይ ነገ መጣለሁ ብዬ አዘጋጃት። ፓስፖርቷንም ቀራማ አስገብታታለች ምናምን። ስራ ሲጀመር ካልከፈሻ ስራም ሲጀመር ስራም እኮ ግቢ ተባለች። ትግባ ሲባል ላ አትገባም፣ ስራም ወደ ሀገር ነው ማሳፍራት ወይ ደግሞ ብሬን ሰታ ወደ ሀገር ነው ማስፈራት ወይ ደግሞ አውቼ ነው የምጥላት። Voice ኡ አለ በነገርሽ ላይ፣ ሁሉንም voice እንትላለሁ አይደለም ቲክቶክ ምናምን ለአብይ አድርሱ ከፈለጋችሁ ምናምን።
ምናምን እንዳለ ትልኪልኛለሽ። እኔ ፎቶዋን ፈልጌ
Share አድርጌልሻለሁ ሀቡዬ፣ በሌላ ዋትስአፕ ማለት ነው።
በጣም
አንቺ መሆንሽን ንገሪኛ። እኔ የማላውቀው ቁጥር ስለማልከፍት ዋትስአፕ።
መጨረሻው 13፣ መጨረሻው 13። አሁን share አድርጌልሻለሁ።
ይሄ መጨረሻው 77 ነው እንዴ? ፎቶ ተላከልኝ። እሷ ከሆነች አይ አይደለም።
እስኪ ታውቂያታለሽ?
አይደለም። በመጨረሻው 13 አገኘሁሽ።
አዎ።
አንድ voice ነው forward ያደረግሽልኝ።
አዎ ስሚ፣ ሙሉ አለ እዛ ውስጥ።
እሱ ሙሉ ነው ተደዋውሎ ያወሩት።
እሺ አመጣዋለሁ በ iPad፣ ይሄ ስልክ እንትን ማይክሮፎን።
እኔ ላሰማሽ፣ እኔ ማሰማት እችላለሁ።
እሺ አሰሚ። ምክንያቱም ይሄ ስልክ ድምፁ ጥሩ ስላልሆነ በ iPad connect ላደርግ ነበር ዋትሳፕ። አቡ ልጅቷ የተበደለችውን በኦሮምኛ ትድገመው። በደሏን ኦሮሞዎች ሊያውቁት ይችላሉ። ቢሮውን በዛ ኦሮሞ አትረአ። እሺ በኦሮምኛ ትናገር፣ ኦሮሞዎች ሊያውቁት ይችላሉ ነው እያልሽ ያለሽው? ትናገረዋለች። እሺ ትናገሪዋለሽ። በኦሮምኛ ያደረገ ቢሮዋን ፎቶዋ ያላቸው ካሉ እንዲሰጡን ፎቶዋን።
እናገረዋለሁ።
እሺ።
እሺ ላሰማሽ አሁን።
አሰሚ።
እና ቀጥታ ልደውል እኔ ማለት ነው። ከዚህ ወላሂ ምንም ምንም ማድረግ አልቻልንም። ላይላ።
ሀቢብቲ ምንም አላደረጋችሁም አደረጋችሁም ከእኔ የሚመለከተኝ ጉዳይ የለም። አንድና አንድ ብሯን ስታመጣ ነው የምትሄደው። ለምን አትሞትም ስትፈልግ ልንገርሽ፣ ስልክ ብለሽ ሰጠሻቸው የፈለጉበት ለምን?
እኔ ልጅቷን ማለት ነው፣ እኔ ልጅቷን ያልኳት
ቤቲ mute አርጊ፣ mute አርጊ ቤቲ።
ቤቲ mute አድርጊ ማሪ፣ በጥሞና እንዲሰማን ወደኋላ አድርጊውና voice ኡን ከመጀመሪያው አስጀምሪው፣ አልገባንም።
አሁን ይሰማል አይደል?
ነበረ ይገባብኛል ሳልጨርስ ስልኬ እንትን ብሎ እና ቀጥታ ልደውል እኔ ማለት ነው። ከዚህ ወላሂ ምንም ምንም ማድረግ አልቻልንም። ላይላ።
حبيبتي ምንም አላደረጋችሁም አደረጋችሁም እኔ የሚመለከተኝ ጉዳይ የለም። አንድና አንድ ብሯን ስታመጣ ነው የምትሄድ። ለምን አትሞትም ስትፈልግ ልንገርሽ፣ ስልክ ብለሽ ሰጠሻቸው ቲክቶክ እና ሽራ የፈለጉበት ለምን ፕሬዚዳንት
እኔ ልጅቷን ማለት ነው፣ እኔ ልጅቷን ያልኳት ብር ፈልጋችሁ
አብይ ጋር ያድርሱ ሲፈልጉ።
አሁን እኔና አንቺ ተረጋግተን እናውራ። አዎ።
አብይ ጋር ያድርሱ ሲፈልጉ ማለት ነው። አንድና አንድ መጣች ልጅቷ ብሯን ከፍላ ነው የምትሄደው። እኔ ከመሬት አላመጣሁትም ብሩን፣ ከመሬት ለቅሜ አይደለም ማመጣው።
እኔ ወስደሽ አሳክሚያት ልጅቷን ማለት ነው፣ ወስደሽ አሳክሚያት ከቻልሽ ብዬ ነው ስልክ የሰጠኋት።
የቤተሰብ አስተዳዳሪ ነኝ እኔ። እሺ እኔ ላለምጥ አይደለም እዚህ ጋር የተቀመጥኩት። እሷ እየታመመች ለምን ከሀገሯ ላካችኋት?
ከሀገሯ እኮ እኔ እኮ አሁን ዲስክ መንሸራተት ስትኝ እኔ ዲስክ መንሸራተትን ትርጉም ራሱ አሁን ነው የምሰማው። አብረን አንኖርም ብዬሻለሁ። ጨጓራ ያማታል፣ በቀደምም ነግሬሻለሁ እንጂ ዲስክ መንሸራተት ማለት እኮ በጣም ከባድ በሽታ ላይ ነሽ ማለት እኮ ነው።
በቃ ልንገርሽ፣ ስለዚህ ብሯን አምጥቶ ስትሄድ ወደ ሀገሯ። እዚህ ተቀምጣ ምንም የምትፈይደው ነገር የለም። ነገርኩሽ። እኔ ምንም ነገር ላደርግላት አልችልም። እኔ ከመሬት ለቅሜ አይደለም ብሩ ማመጣው ከማንም አረብ።
እሱን አውቃለሁ፣ እናውቃለን። አዎ ነፃ የሚመጣ ብር እኮ የለም አውቃለሁ። ግን እንደ ሰው ደግሞ እሺ ከየት እናምጣ፣ ከየት እናምጣ? ሌላ
ከየት ብላችሁ ነው የታመመች ልጅ የላካችሁልኝ?
የሚያማት ጨጓራ ነው የሚያማት፣ እዚህ የምናውቀው ጨጓራ። እሺ እስኪ ስጫት፣ እሺ ስጫት፣ እስኪ ላናግራት አንዴ አገናኘኝ።
ሻርፊ
እ
መዲና ላሜ ማልታተ
እ Hello።
አያችሁ፣ በኦሮምኛ ስታወራ ቤተሰቦቿን በአማርኛ አውሪ እያለች ስትጮህባት ተመልከቱ።
እያመመሽ ነው?
አዎ መዲና በጣም አሞኛል። እዚህ አሁን እኔ የምልሽ ማለት ሰሚራም ኢማኒም ሁሉም አሉ፣ እነሱ ያዋጡልኛል።
ማንም ብር አለ የሚል የለም፣ ብር አለ የሚል የለም።
ይሄ ከዛ በኋላ ሁለቱ ያወሩ ናቸው። እሷና እህቷ ያወሩት ናቸው። ትሰሚያለሽ? እሷና እህት okay።
እኔ እኮ ሁሉም ቦታ ደውዬ እኮ ነው ተስፋ ቆርጬ አሁን እየለመንኳት ያለሁት። ብር አለ የሚል የለም። ግማሹ ወደ ሀገር ልክ ያለው፣ ግማሹ መጥቻ ያለው፣ ግማሹ ስልክ አያነሳም። ማታ የሆነች ልጅ አገኘው። እሷ ደግሞ መስራት ከቻለች ያለሁበት ቦታ ተክቻት ልመጣ ነው እንጂ እኔ ይሄን ሁላ ብር ከየት አምጥቼ ነው የምከፍለው አለች። እንጂ እኔ ግራ የገባኝ ተክቻት ልመጣ ነበር ስራ የምትችል ከሆነ፣ አሁን ደግሞ ስራ አትችልም። ለዛ ምን ብዬ ነው መወስዳት? የትኛው ዘመዳችን ነው ይሄን ሁላ ብር ከፍሎ የሚወስደው?
እና ምን ይሻላል እንግዲህ፣ እኔ እኮ እዚህ ሊሞት ነው። መቆም አልችልም፣ መንቀሳቀስ አልችልም። ምንድን ነው የሚሻለው?
አሁን ቢያንስ መቀመጣችም እስከዛ በቃ እኔ ግራ ገባኝ። እሺ ማንን ልጠይቅ? የትኬቱ ደግሞ ስንት ነው?
ላይ ትኬት ስንት ነው? በቃ አጠቃላይ ነው፣ አጠቃላይ መቶ ምናምን ሺህ ነው ሁሉም ነገር የቪዛው የትኬቱ።
እና ይህን ብር ከየት ነው የምናመጣው እኛ? እ?
እሺ ምንድን ነው የሚሻለው? መዲና? እሺ እንዳለች 80,000 ብሩን ፈልጉና የትኬት ሌላውን በቃ እኔ አኮት ብያለሁ ትቻለሁ አለች እና ትኬት ብቻ ቁረጡላት አለች። ሌላውን ታየው በቃ አለች።
80,000 ከፍለን ነው እንደገና የትኬት የምንቆርጠው?
ላ በቃ እንደዛ የለም።
Miti birrii tikeetii kutameeti moo tikeetii 80,000?
አማርኛ ሳይ ትኬት ብቻ።
Atama obsii taa'e, obsii taa'e, bakka obsii taa'e isa kana.
ሌላውን ትቻለሁ አፎት መቶ ምናምን ሺህ ትቻለሁ አለች። የትኬቱን ብቻ ቁረጡላት።
ትኬት የምትመለሽበትን ነው ወደዚህ የምትመለሽበትን?
አዎ ሌላውን አፎት ብያለሁ በቃ ትቻለሁ አለች።
እኔ አሁንም ቢሆን ማለት ነው እኔ ነገር በቃ ለልጆችም ማታም የሆነች ልጅ አግኝቼ ከእሷ ጋር ተጣሉ መሰለኝ። አሁንም መቼስ ይሄ ብር በቤተሰብ አይታሰብም አይደለም፣ ምንም እንደሌለን ታውቂያለሽ አይደል? ለዛ በቃ አዎ፣ አሁንም ልጆች ጠይቃለሁ።
የሚረዳኝ ካለ ማለት ነው።
ለሰሚራም ለጀሚላም አሏ በቃ ከሁሉ ጠይቂና የትኬት ለእሷ
እኔ ሰሚራ ምንም በቃ እኔ ባሏ በቀደም ተመልሷል ተይዞ ማለት ነው። ለዛ ብሬን እንዳለ እሱ ላይ ነው ያፈሰስኩት። እሱ ስወስደው ነው ብር ያፈሰስኩት አለች። ለዛ አሁን በቃ ተረጋጊና ማለት ነው። እኔ ያለኝን አማራጭ ሞክራለሁ። ልጆችም አሁንም ጠይቃለሁ እዚያ ያሉትን 50 100 የሚልክ ካለ ማለት ነው። አሁንም እኔ ቁጭ ብዬ አላቅም፣ ወደኋላ አልልም። ሌሊቱን ሙሉ እስከ 8 ሰዓት እስከ 9 ሰዓት እኔ ልጆች ሳፈላልግ ነው ቁጭ እያልኩ ያለው። እንቅልፍ የተኛን አይደለም። ይሄ ብር ቢኖር እኮ ምንም ያለ ምንም ክርክር እኮ ወዲያው ልከን እንወስድሽ ነበር። ከልጅ የሚበልጥ ነገር አለ እንዴ? በዚህ ሰዓት ብር ከሰው ይበልጣል?
አሁን እኮ እሷ ቀነሰች። በቃ ከ100,000 ብሩን ማለት ነው በጣም ነው የቀነሰችው። የትኬት ብቻ ልጅ ትወስዳለች።
በቃ አሁን አዎ ልጆች ልፈልግና አሁንም እርዳታም ጠይቀው የሆነ ነገርም አዋጥተው የሚረዱኝ ካሉ እነ ሰሚራ እነ ጀሚላ አሁን ላይ ማንም ያውቀን የለም። ሌሎች ልጆች ግን እነ ኢማኒንም ቢሆን ጠይቃለሁ። 100 100 የሚያዋጡትን ከቻሉ ማለት ነው እነሱን ጠይቃለሁ። በቃ እስከዛ ተረጋግተሽ ቁጭ በይ፣ አላህ ያርግሽ። ሌላ ምን እላለሁ? እና ስጫት ስጫት ለሌላ።
ከዛ አለቀም። መጀመሪያ እንደዛ ብላ ነበር፣ የትኬት ብቻ ላኩ ብላ ነበረ። የትኬቱ ከገባ እንደገባ ስታቅ ደግሞ የትኬቱን እኔ አልችልም፣ እኔ ለእኔ ስጡኝና ለቃታለሁ ነው ያልኳለች። ልጅቷ መሬት ላይ የተኛውን የቀዘቀዘኝ ነው ስትል አልቻልም። ከዛ 80,000 ብሩን ከፈልናት።
ልትለቃት ከሆነ የትኬት ምን ያደርጋል? ወደ ኢትዮጵያ ልትልካት ነበር የነበረው።
አዎ ነበረ።
ስለዚህ 150,000 ቤተሰቦቿን ጠየቀች። ከዛ እነሱ የለንም 150,000 እኛ ድሃ ነን ከየት እናመጣለን ስንልካት 91,000 ከፈልንሽ አሁን የለንም ሲሉ እሺ በቃ እኔ አፉ ብያችኋለሁ ትኬቷን ብቻ ቻሉ ልጃችሁን እንድልክላችሁ ብላ የትኬት 80,000 ላኩላት። ልክ 80,000 እንደተቀበለች አውጥታ ጣለቻት።
No፣ መጀመሪያ ያኔ 80,000 ብሩ እኔ ጋ ገብቷል። በቃ ትኬት እንቁረጥላትና ትሂድ ምናምን ስላት እኔ ያልኩት እኮ 80,000 ብር ለእኔ ሰታችሁኝ እሷን ለቃታለሁ ነው ያልኩት። ይሄ ትኬት ራሳችሁ ናችሁ የምትችሏት አለች። ከዛ በኋላ ደግሞ ያኔ ልጅቷ የቀዘቀዘኝ ነው ሲሚንቶ ላይ እየራበኝ ነው ሲሚንቶ በጣም ይበርዳል ምናምን ነገር ስትል አልቻልም። ከዛ በቃ 80,000 ብር ይከፈላትና ትውጣ ተባለና ተቀብዬ ጓደኛዬ ጋር መጣዋት ማለት ነው።
ለምን ለመክሰስ አልሞከራችሁም?
ማለት እሷ በጣም ተጎድታ አሁን እንደዚህ አሁን እዚህ ከመጣች በኋላ ዛሬ አራተኛ አምስተኛ ቀኗ ነው። ሰላም ሆነች እንጂ እጄ ስቀበላት ሰውም አትመስልም ነበረ።
ውዬ ሲጀመር አስለን አሁንም ቁማ መሄድ አትችልም ማለት ነው። ይሄ በአንድ ጎን አንድ እግሯ ሙሉ ታነክሳለች ማለት ነው። አታ ምግብ ስንሰጣት ምናምን ጎሮሮ አይበላልኝ አይውጥልኝም ነው የምትለው ማለት ነው። ለምን ስንላት እዛ ጨለማ ክፍል ላይ ቀለም ታስቀባ ነበረኝ መሰለኝ ደላላዋ ማለት ነው። የቀለሙ ሽታ ብቻ ነበረ ውስጧ የሚገባው ማለት ነው። አሁን ምግብ ምናምን እንደዚህ መዋጥ አትችልም። እንደ ሰው ተራምዳ መሄድ አትችልም። አሁን እኔ ጋ ያለችው ማለት ነው።
እንዴ ልጅቷ የሚያውቅ ሰው እንትን ብሏል እና እየጻፈልኝ ነው።
ነው የምፈልገው እኔ ፎቶዋን ነው የምፈልገው የደላለዋን።
አብዬ ፎቶ ምናምን አለክ እንዴ? ፎቶዋን ነው ፈልገው።
ፎቶዋን ነው። የደላላ ጉድ እየደበቁ እሷን መርዳት የለም። እኔ ሌባን ሳላዋርድ ደላላን ሳላዋርድ የተበደለን አልረዳም። ፎቶዋን ካመጣችሁልን ለእሷ ምንድን ነው የምትፈልጊው አንቺ?
እኔ አሁን ወደ ሀገሬ መግባት ነው ፈለገው ሀቢባ። አሁን ያለሁት ኢጃዛ ቤት ነው። ማውቀው ሰው የለም፣ ቋንቋ የለም። እች ልጅ አሁን
ችግር የለውም። እኔ ትኬት ነው እኔ ያለሁልሽ። አንቺ
ለእኔ ብላ ስራ ትታ ማለት ነው። አንድ ብር የለኝም። አሁን እቺ ሂባ የምትባሏ የቤት ክራይ ከፍላለኝ፣ ውሃ እንኳን ተገዝቶ ነው የሚጠጣው እዚህ ጋር። አሁን እቺ ሀገሬ ልጅ ናት። እዚህ ጋር ማንም የለም። እሷ አሁን ስራ ልትገባ ነበረ። ለእኔ ብላ አንቺን የታረግሻለሁ ብላኝ ነው እዚህ ጋር ቁጭ ያለችው ማለት ነው። መራመድ አልችልም። ውሃ እንኳን የምገዛበት በቃ ስልኬን እንኳን ቀምታኝ ስልክ የለኝ። በእሷ ነው የምጠቀመው። ምንም እዚህ ጋር የምበላው።
ዘቢባ በኦሮምኛ ተናገሪ። የሚያውቋት ኦሮሞዎች ካሉ ፎቶ ያላቸው ካሉ አለንን ይላሉ። ፎቶዋን ይሰጡኛል። አንቺ ያደረገችሽን ደላለዋ በኦሮምኛ ተናገሪ፣ የሚያውቋት ኦሮሞዎች ካሉ።
Ani maqaan koo Zabiibaa Mahammadin jedhama. Kan hin dhufe magaalaa godina Jimmaa magaalaa Aggaaroorraan dhufe. Ergan dhufe haadha ji'a 2f bultii 15 ga'eera jechuudhaan. Ejansii Dubaayin si geessita, Dubaayin si geessaa, Kanaafuu birrii 91,000 fideettee birrii 91,000 dallaalaadhaaf kaffalee dhufee yeroon dhufee as ga'u niitiin Laayilaa jedhamtu na furattee mana ofiitti na galchite. Gaafa mana si bulu mana madaamii na galchite. Mana madaamiiti immoo guyyaa 2 gaafa hojjedhu manichi baay'ee guddaadha. Bakka hin danda'an shinti beetiinsaa manni guddaadha, bakka sarraatanyaan kan biraan jiru. Laayilaa naa qayyarii jedheen kadhadhe jechuudha. Naaf qayyartee nan dhufee gaafa dhufee mana sii ga'u na rukutte jechuudha. Asirra kaballaadhaan qabdee maaliif mana jijjiirratte dhufte? Wanti itti nyaattu, wanti itti dhugdu biyya keessan jiru, dhuftee asitti hojii maraxxaa jettee na rukutte jechaadha. Na rukuttee mana sitti na galchite. Manni isiin fooqii irra jiraatti, ana immoo dakarra na galchite. As taa'i naan jettee na galchite. Gaafa lafti bari'u guyyaa 17f biiroo deddeebi'aan ture, hojii nan galee jechuudha. Hojiin hin jiru. Waa tokko akkan itti galuuf hin afaanis hin beeku, haaraadhaan biyya kanaafis haaraadha, afaanis wanti hin beeku hin jiru. Guyyaa 17 tun deddeebi'u maatiin koo ergan dhufee maatii kootti hin bilbilleen. Haati koo mucaan koo jirti moo hin jirtu jettee jechaadha Laayilaatti dawwalte. Laayilaan immoo kaastee mucaan kee hojii galteetti hin jirtu jette. An garuu hojii hin galle, biiroo keessan qaxxaamaaraan ture. Sanaan booda haati koo mucaa Samiiraa jedhamtu Dubaayin keessa kan jiraattu isiitti bilbiltee mucaan koo baddeetti naa barbaadu mucattii kanaaf jira Laayilaattis ta'u dawwaliitti naa himii jette. Samiiraan kan jedhamtu dawwaltee Laayilaadhaan meemee Laayilaa Zabiibaan jirti naa ganaanya Zabiibaadhaan jetteennaan natti hin dawwalinii kun silkii hojiiti jetteen Samiiraa kan jedhamtu jechuudha. As keessa kan Dubaayin keessa hojjettu jechaadha. Kanaan booda na waamtee maatii keetti hin dawwallee naan jette, hin dawwalleen jedheeni achumaan kottu dawwal jette. Achiin haadha kootiin hin haasa'e, haadha koo haati kee haadhi koo jedheeni hojii waa tokko as hin jiru akka jedhamee miti, as ijoollee 500 600tu biiroo keessa taha, hojii waa tokko hin jiru, kanaafuu bakka anasti mataan na dhukkubeera, niitittiin nama soraachisti, kanaafuu akkam wayya yoon silkii koon harkaa fudhatteetti yoon hin bilbillellee kanaan booda hin yaadin haadha koo jedhee dhiisee biirootti deebi'e jechuudha. Achi halkan gaafan galmana sitti na waamtee akkam afaan Oromootiin na nyaattee jechuudha. Ana hoolaana taasistee afaan Oromootiin biyya keetti nama 500 nama 400tu jira jettee akkam dubbatta, maal kee ta'u si galchee jettee jechuudha. Bisbis gimaataa waan nyaattu achitti hin qabdu, asitti dhuftee kala hojiidhaaf maraxxaa jettee jechuudha. Na rukuttee kunoo jilba koo kanarra jecha jilba koo kanarra caammaadhaan na rukuttee. Miilli koo miilli caammaansi gogaa koo fudhatee kee gaafa isin na rukuttu silkii guddaa fudhattee mataa keessa gizee sadi na rukuttee asii koo harki koo miila koo bakka natti taphate na cibsitee akkas na cibsite. Ulfa turte isin na rukutin adaraatu ulfaa mucaa baatteerta ilmoo qabda na rukutin, anis ilmoon qaban jedheen, anis ilmoon qaba ilmoo koo ta'een biyyaa ba'e na rukutiniin jedheen diddee zimma ba'e jettee jecha narra deemte bakka akkas na kuffistee. Akkam Oromiffaan ati akkam afaan Oromootiin na gurgurta, ana walaana taasiste, an rakkoo ta'uu isaatti hin beeku, an mistira ta'uu isaatti hin beeku, an akka haati koo hin yaaddofneefan nama 500 nama 600tu jira hin yaadinii kanaaf hin jedhe. Kanaafuu dhiifa manaa godhi yoon balleesse Laayilaan jedhe, ati dhiifa manaa godhi bakka balleesseera shi jennaan na rukuttee. Sanaan booda dawwalee obboleettii kootiin, obboleettii koon jedheen kana keessaa na baasi, bakka ajaan jira. Kanaafuu kana keessaa na baasi, dhukkuba jedhi, yoo siin bilbiltee illee si gaafatte ee dhukkuba jedhi. Bakka an fayyaadha, meedikaalii galeen dhufe jechuudha, fayyaadha, meedikaalii guutuu galeen dhufe, dhukkuba tokko illee hin qabu. Hin dhukkuba jedhi biyyatti naa deebistuun jedheeni jedhee obboleettii kootti himadheera.
የሚያለቅስ እኮ ይዘጋል። ምን ሆናችሁ ነው የሚያለቅስ sticker 108 ሰው የሚያደርገው? ምን ሆናችሁ ነው?
Kanaafuu nan galee natti qollaftee.
Comment ላይ የሚያለቅስ አታርጉ፣ ይዘጋል። እንዴ ይቺ ልጅ እንዳትረዳ ነው እንዴ የምትፈልጉት? የሚያለቅስ sticker ስታደርጉ comment ላይ ቲክቶክ እቺ ሴትዮ ማህበረሰቡን ሰብስባ እያስለቀሰችው ነው ብሎ ይዘጋዋል። ቲክቶክ እንድናስቃችሁ እንድናዝናናችሁ እንጂ እንድናስለቅሳችሁ አይፈልግም።
Barri natti qollaftee guyyaa na rukuttee mana siitti na qaxaqqatte jechuudha. Akka hin dhaabanne akka hin teenye na gootee mana siitti na galchite guyyaa ji'a 2f bultii 15 nyaata malee jechuudha. Daabboof shaayitu nyaadhutu nyaadhu, ganamas galgalas daabboof shaayii nyaadha. Achitti yoo ijoolleen dhufte ijoolleedhaan illee dhokadha na gargaaraa akkan hin jenne jechuudha. Yoon ijoollee wajjin haasaa abbaan manaan si dhufe beekadhu Laayilaan si ilaalaa arti akka waan akka ittiin dubbanne beekadhu sii tikkeettiin si murameera ati biyya keessa deebi'uufi naan jedha jechuudha. Naas faraarraa gidduu na sossodaachisa dhufe ijoollee wajjin akkan makadhe na gargaaraa poolisii naa waamaa akkan hin jenne ijoolleen sossoraachisa anan sossoraachisa.
ይተረጎማል፣ ችግር የለም።
Ji'a 2f bultii 15 akkasumatti firaashina irra ciisu hin jiru. Simmintoo irra, simmintoodhaaf minxaafii gogaa irra ciisaa achitti na dhukkubee natti taphatanii bakka waa tokko cuggaarraan koo qunca'ee guyyaa 4f dhiiga ol deebisamaan ture jechuudha. Dhiiga ol deebisamaan ture, na dhukkubeera bakka. Achi ijoolleen Itoophiyaadhaa kan dhuftee bor deemuuf jirti na arganii isaan iyyanii jechuudha. Mucattiin kun du'aa jirti, mana hakimiitiin gahaa jennaan halkan keessaa sa'aatii 4tti mana hakimii na geessanii yoo eenyutu si fide siin jedhan lafarraa na arganii karaa irratti na arganii mana hakimii na gatanii jedhi akka maqaa keenya hin dubbanne jedhanii jecha lakkoofsa sii barreessite. Lakkoofsa kana Itoophiyaan tokko ilaaf beekadhu, Itoophiyaan tokko na radda'a jettee geessanii baangaalii sitti taphata karaa irratti si ajjeesu inna mana yaalamtee kaate nutti bilbili nuti dhufee si fuudhaa jedhan jecha. Achi mana yaala mana laalanii bakka rakkoo baay'een qaba bakka.
በጣም ረዘመ።
Dhaabachuu hin danda'u. Harki kootiif kun miilli koo tokko irrooma jechuudha. Amma waan dhoowwaas ta'e waan gubaas ta'e harkaan hin qabu waan qabe.
አቡ ታሪኳ በጣም ያስለቅሳል። Okay እኮ ገብቶኛል እኮ እኔ።
Dugdi koos bakka hojiidhaan ala ta'eedhaan itti taphatteetti deebiftee mana hakimii Barri natti
በጣም ረዘመ ግን ለምን በኦሮምኛ ሲሆን በጣም ረዘመ።
አይ እንትን አማርኛ ቅድም የነገረችሽ በደንብ ንግግር አታውቅም። አሁን የውስጧን እያወጣች የምትናገረው
ቅድም አማርኛ በደንብ ስለማታውቅ አሁን በኦሮምኛ ሲሆን ስሜቷን በደንብ አውጥታ እየተናገረች ነው።
አይዋ አዎ፣ ለዛ ነው እንደዚህ ያስረዘመችው። ብዙም ንግግር አታውቅም በአማርኛ።
Okay ችግር የለም ማሬ፣ ጨርሺ፣ ስሜትሽን አውጪው። እሺ ምንም ችግር የለም።
Amma harki koo kun jecha harki koo kun naroommaa miilli koo norommaa danda'een dhaabadhu hojiidhaaf illee akkan hin galle hojii galuu hin danda'u. Mana sitti qaraamaa keessa na galchiteetti hojii malee hojii malee ji'a 2 bultii 15 na teessisteetti. Amma qaraamaan narra jira, danda'ee hojjechuu hin danda'u. Amma kan hin jiru jechuudha ijoollee biyya kooti Jimmaa isiitu ofitti na qabatteerti, isiin baastee bakkeetti na gattee na jechuudha. Maatii koorraa birrii 80,000 fudhattee an kan hin kaffale ife birrii 91,000 mucaa gaaroon jirti isiitu dhuftee birrii 80,000 harka sitti kennite ana Laayilaa harkaa na baastee amma mana ijaazaan jiraan jechuudha. Waan hin nyaadhu waan hin dhugu waa tokko illee hin qabu, galuudhaafis birrii hin qabu, waan ilmoo hin qabu, waan akka natti qabattee gadi baastee na gatte.
አይዞሽ። ያለችው ምንድን ነው? ኦሮምኛ ለማታውቁ ስተረጉምላችሁ ሌላ የምትባል ደላላ ከኢትዮጵያ አምጥታኝ 91,000 ብር ከፍዬ መጥቼ እዚህ ስራ አስገብታኝ የመጀመሪያው ቤት ሳይስማማኝ ቀርቶ ስራ በዝቶብኝ ወጥቼ ቢሮ አምጥታኝ ቢሮ ውስጥ ትቀጠቅጠኝ ነበር፣ ታስርበኝ ነበር። ሲሚንቶ ላይ ነበር የምታስተኛኝ። ሲሚንቶ ላይ በጣም ከመተኛት የተነሳ ሰውነቴ ደንዝዞ ሽባ ሆንኩኝ። ትደበድበኛለች፣ ታስርበኝ ነበረ። ስለዚህ አሁን አሳክሚያት ስትላት እሷ ሂባ አጋሮ ጓደኛዋ ሌይላን ደላላዋን አሳክሚኝ ስትላት፣ ኧረ ሀቦ የምትሉት ምን ሆናችሁ ነው? መጀመሪያ እኮ ስትናገር በአማርኛ አሳክሚያት እባክሽ የዲስክ መንሸራተት አለባት ስትላት አንቺ ነሽ ያወራሻት ወይስ እህቷ ናት?
እኔ አይደለሁም፣ እህቷ ናት አሳክሚያት ያለቻት።
አንቺ ስላሰማሽኝ ነው። እህቷ ጋር ኢትዮጵያ ደውላ ልጇ እናንተ በሽተኛ ነው የላካችሁልኝ፣ ጨጓራዋን ነው የሚያማት ነበር ያላችሁት፣ ግን ወገቧ ዲስክ መንሸራተት አለባት። ስለዚህ ለምንድን ነው እያወቃችሁ ታማሚ ሰው የማትሰራ የላካችሁልኝ? ስለዚህ ልጃችሁን ውሰዱ፣ ብር ክፈሉኝና ልጃችሁን ውሰዱ አሉ። እኛ ምስኪን ድሃ ነን፣ ኬት እናመጣለን 150,000? ኧረ በእናትሽ ብለው እናትም እህትም ሲለምኗት አምባገነን ደላሊት፣ ጥጋበኛ ደላሊት አላቅላችሁም፣ ኬትም ብላችሁ አምጡ ምን አገባኝ አለች። ከዛ በጣም ሲለምኗት ከ150,000 80,000 ያደረገችላቸው። በቃ እኔ ምሬያቸዋለሁ። እሷ መሀሪ ናት፣ ማረቻቸው። ምህረት አድርጌላቸዋለሁ፣ አፉ ብያቸዋለሁ። 80,000 ብቻ ላኩ አለቻቸው። 70,000 discount አድርጋላቸው ማለት ነው። እዩ ምን ያህል እንደምታተርፍባቸው። 70,000 ያህል discount ያደረገችው 80,000 ብቻ ላኩ የትኬቷን በቃ ብላ 80 ሺውን እንደላኩ እቺ ከሃዲ ደላላ 80 ሺውን ቅርጥፍ አድርጋ በልታ እሷን አውጥታ ጣለቻት። ይቹ ትቺ አውጥታ የጣለቻት ዘቢባ ትባላለች። ታማለች፣ ተርባለች። ይኸው ፊቷ ያስታውቃል። እግሯንም ጠባሳ የመታቻትን አሳይታናለች። ስለዚህ እነዚህ ጉልበተኛ ደላሎች እህቶቻችንን ከኢትዮጵያ እያመጡ እያስራቡ፣ እየጠበደቡ፣ አጸያፊ ስድብ እየሰደቡ አውጥተው ይጥሏቸዋል። ማን ነው የሚያስቆማቸው? ምንድን ነው የምናደርገው እኛ? ሂዱ ክሰሱ።
የኢትዮጵያ ብር ከፍዬ መጣው። ከዛ ዘጋችብኝ፣ ጨለማ ቤት አስራበችኝ፣ ደበደበችኝ፣ ሰደበችኝ። ከዛ ከቤተሰቦቼ እንደ ማፊያ እኮ ነው ያገተችሽ። ይሄ እኮ ወንጀል እኮ ነው። ህገወጥ የሰው ዝውውር እኮ ነው እያደረጉ ያሉት። Guys፣ ሲሚንቶ ላይ ነበር የምታስተኛት፣ በር ቆልፋባት ነበር። ቤተሰቦችሽ ብር እስኪከፍሉ ድረስ አልክሽም፣ አንቺ በሽተኛ ነሽ፣ አላሳክምሽም፣ ወደ ሀገርሽም አልክሽም። ቤተሰቦችሽ ብር ይክፈሉኝ አንቺን እዚህ ድረስ ያመጣውበት እኔ በነፃ መሰለሽ? ሰምታችኋል እንዴት አምባገነን ባለጌ እንደሆነች voice ዋን እሷ አስታሰማ። 80,000 በሌላቸው ድሃ መሬት ሽጠው 80,000 ላኩላት። ያንን ቅርጥፍ አድርጋ በልታ እሷን እንደ አሮጌ ዕቃ አውጥታ ጣለቻት። ከደበደበቻት፣ ካስራበቻት፣ ሲሚንቶ ላይ ሴራሚክ ላይ 2 ወር ነው እሷ ጋር የቆየሽው። ስንት?
2 ወር ከ15 ቀን።
2 ወር ከ15 ቀን ሴራሚክ ላይ እያስተኛች ዳቦ በሻይ፣ ቅድም በኦሮምኛ ዳቦ በሻይ ስትይ የሰማሁሽ ምንድን ነው?
ዳቦ በሻይ ነው የምበላው። ዳቦ በሻይ ነው የምትሰጠኝ። እና አሁን እርጅኛ እኔ የምፈልገውን ኢትዮጵያ ልጅ አለችኝ እና አሁን
ፎቶዋን ሳታመጪ አልረዳሽም። ፎቶዋን ሳታመጪ ደላላዋን ሳላዋርድ እኔ ትኬት ነው ትኬት ለምኜልሽ እዚህ ጋር ለእጅሽ የሆነ ነገር ለምኜልሽ ሀገርሽ እሸኝሻለሁ። ሀገርሽ መግባት ከሆነ የምትፈልጊው ምንም ችግር የለም። መጀመሪያ ግን እቺ ልጅ እንድትረዳ የምትፈልጉ ከሆነ የደላለዋን ፎቶ አምጡ። እሷ ምስኪን ናት፣ አዲስ ናት። አማርኛ ራሱ በስነስርዓት ተናጋሪ ናት።
ምንም አላውቅም።
ፎቶዋ የላትም። ስልክ ቁጥሯን ብቻ ይዛ መጣች። ለዚቺ ሌባ ደላላ ዋትሳፕ ላይ voice አረኩላት። ሁለት right seen ብሎ አልመለሰችም። ተጠርቶ እዚህ ቤት voice ኡን ሰምቶት ያልመጣ ፎቶ ይሰቀላል። ወንድ የሆነ ሰው ነጋዴ ሆነ ደላላ ሆነ እዚህ ቤት ተጠርታችሁ ካልመጣችሁ መብታችሁ ነው፣ አትምጡ።
ደጋግሜ ሁላ share አድርጌላት
ፎቶአችሁን ሰቅዬ ደግሞ እኔ እናንተን ሌባ ሌባ ማለት መብቴ ነው። ወንድ የሆነ ሰው ያስቆመኛል። Let's go፣ እንሂድ። እኔም እናንተም አብረን እንሂድ ወደፊት። ከዛ እናያለን ማን እንደሚያሸንፍ። ሌባ ያሸንፋል ወይስ ሀቀኛ ያሸንፋል? አብረን እናያለን። አሁን የደላላዋን እቺ ልጅ አገሯ እንድሸኛት ትኬትና የለጇ ለምኜላት አገሯ እንድሸኛት የምትፈልጉ ከሆነ ትኬቷን ቆርጬላት የደላላዋን ፎቶ አምጡ። ሌላ ነው ስሟ፣ አጅማን ነው office ዋ። የኤጀንሲዋ ስም አለኝ። የኤጀንሲ ስምና ስልክ ቁጥር ነው ይዛልኝ የመጣችው። እሷን ለጥፌ እኔ ሳላዋርድ ዝም ብዬ የደላላን ጉድ እየሸፈንኩኝ አይደለም፣ እነሱ አውጥተው የሚጥሏቸውን እህቶች እየለቀምኩኝ እየለመንኩ ትኬት እየቆረጥኩ ምሸኛቸውም ደላሎቹንም እያዋረድኩ ነው እንጂ ደግሞ ሌላ ሰው በዚህ company እንዳይመጣ። የውላችሁ ስሙን ላሳያችሁ፣ የኤጀንሲውን ስም ይኸው። Voice አድርጌላት ሰምታ seen ብሎ ጸጥ እያየችው ይሄ ነው የኤጀንሲው ስም እዩት። ምን ይባላል መሰላችሁ? የኤጀንሲው ስም አልሪያዳ፣ አልሪያዳ ይባላል። ይሄን ይታያችኋል። ቆይ ወደዚህ ስልክ ልኬ background ላድርገው። ሌቦች ማናት? አንድ ሙኒት የምትባል ደግሞ ሌባ አጭበርባሪ አለች። ሙኒት የምትባል ቲክቶክ ላይ የምታውቋት ከሆነ እሷ ካታር ድረስ ሄዶ መክሰስ ይቻላል። በወሬ ሳይሆን በተግባር አሳይን። ነይና ክሰሽን፣ ወንድ ከሆንሽ አሳይን አቅምሽን። ሌባ ደላላ ተደብቀሽ የምታጭበረብሪ ሌባ ነሽ። ይኸው ሙኒት ሌባ፣ በደንብ አድርጌ ነገርኩሽ። ሙኒት ሌባ፣ ልብ ካለሽ አንቺ ነይና እኔን ክሰሽኝ። ካታር ወረኛ፣ እዛ ሄደሽ የማያውቁ መሀይሞች ላይ ተጫውቺባቸው፣ እኔ ላይ አይደለም። ቲክቶክ ላይ ደግ ደግ መስለሽ በውስጥ እህቶችን የምትሸጪ ሌባ ደላላ፣ ያንዳንድሽ ደላላ አዋርድሻለሁ ከዚህ በኋላ። ካታር ድረስ እኮ መሄዶ መክሰስ ይቻላል። አሳይና በተግባር። ቲክቶክ ላይ በዘፈነ ነው እንዲ አሳይን በተግባር። ነይና ክሰሽኝ አንቺ ልብ ካለሽ። ፊት ለፊቴ ይፈሩኛል ሌቦች ይፈሩኛል፣ ደላሎች ስናገራቸው አንድ አይመልሱም። ከኔ ቤት ከወጡ በኋላ ስካር ሲለቃቸው ይሁን እንደ አዲስ ሲሰክሩ ይሁን አፋቸውን ይከፍታሉ። ልብ ካለሽ እንደኔ በፊት ለፊት ተናገሪ፣ ከኋላ በሌለውበት። ፈሪ ጅብ ከሄደ ውሻ ጮኸ። ፈሪ አሳይሻለሁ። አንቺን ደግሞ እዚህ ጋር ለጥፌሽ አሳይሻለሁ። የ company ዋን ስም ስለጥፍ እናንተ ፎቶ ያላችሁ አምጡልኝ። ይቺ ልጅ መርዳት የምትፈልጉ ከሆነ እኔ የደላለዋን ፎቶ ካላገኘው ለእሷ ብር አለምንም። የደላላዋን ፎቶ ካመጣችሁልኝ እኔ ቃል እገባለሁ ትኬቷን ችዬ አገሯ እንደምሸኛት። ካለበለዚያ ይሄማ የደላላን ጉድ መሸፈን እኮ ነው። እነሱ አውጥተው የሚጥሏቸውን እህቶች ትኬት እየለቀሙ ደላሎቹን ሳናዋርድ መሸኘት ማለት እኮ ለደላሎቹ cover ማድረግ ነው እንዴ! እነሱን እያዋረድን እህቶች አውጥተው የሚጥሏቸው እህቶቻችንን እንሸኛቸዋለን። ግን መጀመሪያ እነሱን አዋርደን ነው።
ይሄ ነው company ው። Screenshot አድርጉ። Company ው አልሪያዳ ይባላል። ይኸው በዚህ company ነው የዚህ ኤጀንሲ፣ ይሄ ኤጀንሲ ነው። አልሪያዳ ኤጀንሲ ነው። እህታችንን ዘቢባን አምጥቶ እንደዚህ ያሰቃያት። ዘቢባ በአማርኛ ችግሯን በደንብ ማስረዳት አልቻለችም። በኦሮምኛ ችግሯን በደንብ አስረድታለች። አምጥታ 2 ወር ከ15 ቀን እኔ እንደዚህ ያልኩትኝ ፈርቼ ምናምን የተደበቅኩ እንዳይመስላቸው ደላሎች። እንዲህ ባረግ ይታያችኋል። ስሙ እንዴት ላድርግላችሁ? እንዲታያችሁ ነው እናንተ። ቆይ ወንበሬ ላንሳውና ይሄ ኤጀንሲ እንደዚህ ከሆነ ይታያችኋል guys። እንደዚህ ይሄ ከታይ አልሪያዳ፣ ይሄ ከላይ የሚታያችሁ አልሪያዳ ኤጀንሲ ባለቤቱ ሌይላ ትባላለች። እሷ ሌይላ የምትባለዋ እቺን ዘቢባን አምጥታት ከኢትዮጵያ ከጅማ 91,000 ብር ከፍላ አምጥታት ካመጣቻት በኋላ 2 ወር ከ15 ቀን ቤቷ ውስጥ ዘግታባት ማገት ማለት ነው። ህገወጥ የሰው ዝውውር ነው የምትሰራው። ሴራሚክ ላይ ለ2 ወር ከ15 ቀን አስተኝታት አስረባት ዳቦና ሻይ ብቻ ነበር የምትወረውርላት እንደ ውሻ። አጸያፊ ስድቦችን ትሰድባት ነበር። Voice record አላት። Okay፣ 2 ወር ከ15 ቀን አስቀምጣት ቤተሰቦቿን ልጃችሁን በህይወት እንድልክላችሁ ከፈለጋችሁ 150 ሺህ ክፈሉኝ ብላ አስፈራርታ ቤተሰብም የላቸውም፣ ድሃ ናቸው። So ለምነዋት እናትና እህት ለምነው ቤተሰቦቿ ለምነው discount አድርጋላቸው 80 ሺህ ብር ለትኬቷ ብቻ 80 ሺህ ላኩ ብላቸው እነሱም አምነው ልጃችንን ልትልክልን ነው ብለው 80 ሺህ ለምነው ከዘመድ አዝማድ ላኩላት። መጀመሪያም አባቷ መሬት ሽጦ ነው ከጅማ 91 ሺህ ብር ከፍሎ የላካት። 80 ሺህ ብር ላኩላትና አቶ ሌይላ ደላላ 80 ሺህ ብሩን ከተቀበለች በኋላ አውጥታ ጣለቻት። ያነሳቻትም ሂባ አጋሮ ናት። እሷ እነሱ ወስደው በነፃ ነው ቤታቸው ያሳረፏት፣ የሚያበሏት፣ የሚያጠጧት። ፎቶ አለኝ የምትሉ ካላችሁ ስጡኝ። በጣም ብዙ ልጆች አሉ ቢሮ ውስጥ። ስንት ልጆች ነው ያሉት? ስሙ እንዲታያችሁ ነበር እኔ የተነሳሁት ከወንበሬ።
ቢሮ ውስጥ ያሉት 500 ሰው 600 ሰው ነው የሚሆኑት። 7 ወር 6 ወር ቁጭ ያሉ ያለ ስራ ቁጭ ያሉ ሁላ አሉ ማለት ነው። እዛ ይሄን ስናገር ነው እሷ የዛን ቀን እንዴት ተናገርሽ? ምንም አያገባሽም፣ ስለ ራስሽ እንጂ ስለ ሰው አያገባሽም ብላ የቀጠቀጠችኝ በዚህ ምክንያት ነው መጀመሪያ ማለት ነው። ይሄን ሳወራ ነው።
የሁላችሁ ቤተሰቡን እህቷ ጋር የደወለች ጊዜ እህቴ በቃ አትጨነቂ፣ እኔ ደህና ነኝ፣ ስራ የለኝም። እዚህ 400 500 ሰዎች ያለ ስራ ተቀምጠናል። ከኢትዮጵያ እያመጣች ታጉራቸዋለች፣ ስራ ሳይኖራት እያጎረች እንደ ውሻ ዳቦና ሻይ ተወረውርላቸዋለች እህቶቻችንን። ከዛ ለእህቷ በመናገሯ ማን አባሽ ተናገር ያለሽ ብላ ጠፈጠፈቻት። ሰምተናል voice ኡ ላይ even በኦሮምኛ ቤተሰቦቿ ስታወራ በአማርኛ አውሪ እያለች ስትጮህባት ነበር። ስለዚህ ሌይላ የምትባለዋ ሴትዮ ፎቶ ያላችሁ ካላችሁ ፎቶዋን ስጡኝ። ከዛ እኔ ለእሷ የትኬት ታሰባስብላትና ወደ ሀገሯ ሸኛታለሁ።
ሀውዬ maybe አስፈላጊ ከሆነ የስራ ቦታዋ location ም ሰራተኛ ልንመርጥ ነው ተብሎ location አስልከናል።
Location ኗማ ምን እኔ ቤቷ ድረስ
ሄጃለሁ። የሚከሰው እኮ ተበዳይ ነው። ሌላ ሰው መክሰስ አይችልም። እሷ ሄዳ ነው መክሰስ ያለባት።
لا አይ እኔ ቤቷ ድረስ ሂጄ እኮ ነው የተቀበልኳትኝ እኮ የእሷ location።
የቤቷ ሳይሆን የስራ ቦታዋ location አሁን ነው የተላከልኝ።
ደላሎች አይፈሩም ህግ። ለምን አትሉም? ለምን እናንተ ፈሪ ስለሆናችሁ ትጠፈጠፋላችሁ። ምን ትላላችሁ? አልፈርድባችሁም እናንተንም። ምክንያቱም እኛ የድሃ ልጆች ነን። የምንመጣው አረብ ሀገር ህይወታችንን ለመቀየር ነው፣ የቤተሰቦቻችንን ህይወት ለመቀየር ነው። ስለዚህ ድህነት ፈሪ ያደርጋል። ቤተሰብ ከብት ሽጦ መሬት ሽጦ የላካት ሰው ከደላላ ጋር እየተካሰሰች የፍርድ ቤት ብር መመላለሻ እስኬት ታመጣለች፣ ጊዜ እስኬት ታመጣለች። ከዛ ተካሰሽ ህገ ወጥ ነሽ። በቃ ኢቃማ አልተሰራላትም፣ ህገ ወጥ ናት። ተካሳ ስትጨርስ የሚደርሳትን ካሳ ሰጥቶ መንግስት ወደ ሀገሯ ይልካታል። ወይ ታሸንፋለች ክሱን ወይ አታሸንፍም። ገባችሁ? ለዛ ነው ድሃ ናት አትከሰኝም። ኬት አባቷ አምጥታ ትከሰኛለች? ወደ ሀገሯ መሄድ አትፈልግም። መስራት ነው፣ ህገ ወጥም ሆና መስራት ነው የምትፈልገው ብለው ነው እንደዚህ የጠገቡት። ስለዚህ እኛ በሚዲያ እናዋርዳቸዋለን። ማንም ሰው በእነሱ አይመጣም። አሁን በዚህ ኤጀንሲ አልሪያዳ ስሙን ለጥፌ ቪዲዮ ሰራለሁ እኔ በዚህ ኤጀንሲ፣ አል ሪያዳ የሚባል ኤጀንሲ ማንም ሰው እንዳይመጣ። 400 እና 500 ሰው አጉራለች ቤት ውስጥ እያስራበቻቸው፣ ሴራሚክ ላይ እያስተኛቻቸው። ይቹት ዘቢባ በስንት መከራ ተርፋ የወጣችው፣ እሱንም ቤተሰቦቿ 80,000 ከፍለው፣ ኢትዮጵያ የከፈለችው 91,000 እያለ እንደገና 80,000 ከፍለው። አሁን የሌይላን ፎቶ አምጡልኝ። ፎቶዋን ከደረሰኝ እኔ ለእሷ ብሩን ሰብስቤላት የትኬቷን፣ ከዛ የሌይላን ፎቶ፣ ይሄንን ኤጀንሲ ስም ፎቶ ለጥፌ ቪዲዮ ሰራለሁ። በአረብኛ ጭምር ነው የምሰራው፣ በአረብኛ ሳይቀር አረቦቹም ጉዷን እንዲያውቁ። ከመምጣታችሁ በፊት ኤጀንሲዎችን check አድርጉ። እንደዚህ አይነት አረመኔ ጨካኝ በጨካኝ ኤጀንሲዎች አትምጡ። ደውላ voice አድርጌላታለሁ። ሁለት right ሆኗል፣ አትመልስም።
እኔ ደጋግሜ share አድርጌላት ነበር live ኡን ማለት ነው በዋትሳፕ ታያለሽ፣ ግን አትመልስም።
አትምጣ፣ ችግር የለም። ሌባ መቼ ይመጣል? ንጹህ ሰው እኮ ነው መጥቶ ስለ ራሱ እዚህ ጋር የሚያወራሽ። ሌባ እንዴት ይመጣል? ምን ብሎ ያወራል ስለ ራሱ? ብዙ እንደሚወጡባት ያውቃሉ። ብዙ እሷ የበደለቻቸው እዚህ ጋር መታ አሁን እሷ ብታወራ ብዙ እሷ የበደለቻቸው እኔም በእሷ መጥቼ እንዲያርጋኝ ነው የወጣሁት እኔም እንደዚህ እንደሚሉ ስለምታውቅ አትመጣም። ሌባ ደፍሮ ሰው ፊት አይቆምም። ፎቶ ያላችሁ የላችሁ? ዘቢባ ፎቶዋን ማምጣት አለብሽ። ያው አለኝ የሚል ሰው የለም እዚህ ጋር።
ኢትዮጵያ ያገናኘሽ ደላላ ብትጠይቂው ፎቶ አይገኝም።
ጭራሽ ያገናኛት ደላላ ለዚቺ እንዴ! እሱ እኮ ኮሚሽን እየተከፈለው ነው የሚያገናኘው። እንዴት አሳልፎ ይሰጣታል?
እሱ እሺ ብሎ አይሰጥም።
እንዴት ኢማራት ውስጥ አጅማን ደላላ ሆና ሌይላ የምትባል ሴትዮ እንዴት ማናችሁም ፎቶ አይኖራችሁም?
Profile አትጠቀምም ዋትሳፓ ላይ ምናምን።
የለም ቴሌግራም።
ሌባ ነች እንዴ? ሌባ ደላላ ምናምን እኮ ፎቶን አያስቀምጥም። አለኝ እያሉ ነው። ማናት ማናት ያላት መታለች እያሉ ነው። የታለች?
የሆነ ሌላ ሚል አሁን አበባ የላከች ይመስለኛል።
ዝም ብለው ጻፊ። አንቺ ከሆንሽ እኔ ነኝ በይ፣ እኔ ነኝ ሌይላ ብለሽ ጻፊ comment ላይ። አለኝ የሚል ሰው አለ ፎቶዋ? Okay፣ ፎቶዋ ተገኝቷል። በጣም ጥሩ። አሁን እለጥፈዋለሁ። አለኝ የምትል ልጅ አለች። ፎቶዋ የት አለች? አይ guest ላይ አላስገባም። አውቀው ለውሸታቸው አለኝ ይሉና guest ላይ አይደለም፣ አለኝ የሚለውን አካል moderator በውስጥ ቁጥር ተቀብሎ ለእኔ ዋትሳፕ ላይ ይሰጠኛል። ከዛ ለእኔ ዋትሳፕ ላይ ትሰጠኛል። ፎቶዋን ይዤው ነው ለዚች ብሩ የምሰበስብላት። ከዛ ልክ ለትኬቷ የሚሆነው ብር ከሞላ በኋላ ነው ፎቶዋን የማወጣው። ማን ነው ፎቶዋ ያለሽ ልጅ? ለ moderator ኦች የቁጥርሽን ላኪና አለኝ የምትለዋ ልጅ መስዬ ሰንዬ አንዳችሁ inbox አውሯት፣ ቁጥሯን ተቀበሏትና ላኩልኝ። ዋትሳፕ ላይ ትላክልኝ። ከዛ የደላለዋን ፎቶን ይዤው ነው መጀመሪያ ለዚች ልጅ የትኬቷን መሰበስብላት። አቡ it's not me, I know, I know። ሌላ ስለተባለ ብቻ pin አርጊ። Comment pin መሆን አይችልም።
ሌላ ማን ነበረ?
አይዞሽ ቤቲ ለምትሏት ቤቲ ጓደኛዋ ናት እንጂ ተበዳይ ዘቢባ። ዘቢባ የአባትሽ ስም ማን ነው?
መሐመድ።
ዘቢባ መሐመድ ትባላለች። ተበዳይ የጅማ ልጅ ናት። አማርኛ በደንብ አትችልም። ችግሯን ራሱ ያስረዳችን በኦሮምኛ ነው። ቆይ ፎቶዋ ሳይላክልኝ አይቀርም ዋትሳፕ ላይ። ቆይ አንዴ let me check።
Mute ነሽ።
ዘቢባ።
አቤት።
ቀይ ናት።
አዎ።
በቃ ፎቶዋ ተልኮልኛል።
አሁን እቺን ልጅ እንርዳት፣ ትኬቷ እናሰባስብላትና ሌባዋን አወጣታለሁ እኔ እቺ ደላላዋን። ተልኮልኛል። ሂጃቢስት ናት።
አዎ።
አዎ፣ ግን እዚህ ጋር ሂጃብ ሳትለብስ ነው የተላከልኝ ፎቶ። እዚህ ጋር ብቻ አስራ እቤት ውስጥ I think
አቡዬ፣ የደላላ ስም ሌይላ ነጂሙ።
እኔ በአካል ስላየኋት እሷ መሆኑን ለማረጋገጥ ለእኔ ትልክልኛለሽ በዋትሳፕ hi ልበልሽ?
አይ፣ አልክም፣ ለማንም አልክም። ምክንያቱም መጀመሪያ ለዚች ልጅ ብር ነው ማሰባስብላት። የሌባን ፎቶ ፍን አድርጌ ይዤ የዚች ልጅ የትኬቷ ብር ከተሰባሰበ በኋላ አወጣዋለሁ፣ ለጥፈዋለሁ።
አቡዬ፣ ሌይላ ነጅሙ ትባላለች ደላላዋ ሙሉ ስሟ።
ሌይላ ነጅሙ። Okay፣ አሳይ። ኧረ screen record ልታደርጉ የሌባዋ ፎቶ ከወጣ በኋላ ማን ይረዳታል? እቺ ልጅ ማን? መጀመሪያ እቺ ልጅ ትረዳ፣ ከዛ ሌባዋን እለጥፋታለሁ። ሌባዋን ደላሏን እንዲያድርጋ አምጥታ ያሰቃየቻትን እለጥፋታለሁ። በጣም የሚያሳዝነው ነገር ሂጃቧን ለቃ ነው። ሂጃብሽን ለቀሽ እንዳል post ሽ ከፈለግሽ አናግሪኝ፣ ዋትሳፕ ላይ መልሽልኝ። እሺ ሌይላ፣ እዚህ ጋር አለሽ፣ እርግጠኛ ነኝ live ን እየተከታተልሽ ነው። ዋትሳፕ ላይ የላኩልሽን voice ሰምተሽዋል። እቤት ውስጥ ሳታቂ ነው ሰው ፎቶ ያነሳሽ ይሄን ፎቶ። ስለዚህ ሂጃብ ሳትለብሺ ፎቶ እንዲ post ብሽ ካልፈለግሽ መልሽልኝ ዋትሳፕ ላይ።
ሌይላ ነጅሙ።
Okay እሺ፣ ዘቢባ አውሪ አንዴ፣ ዋትሳፕ ላይ መመለስ ያለብኝ voice አለ።
አቤት።
ሂባ፣ ማነው ዋትሳፕ ላይ እኔን የሚያወራኝ? እሷ ናት? ቤቲ ናት?
አለኝ፣ ቁጥርሽም አለኝ። Hi ልበልሽ በዋትሳፕ?
አዎ፣ ነኝ በይኝ፣ ሂባ ነኝ በይኝ። እልክልሽና ከአንቺ ማረጋገጥ አለብኝ። እራሷ ላትሆን ትችላለች። እሷነቷ ሳይረጋገጥ የሌላ ሰው ስም እንዳይጠፋ ገባሽ? So አንቺ ንገሪኝ። አንቺ ታያትና እሷ ናት አይደለች የሚለውን እዛው ዋትሳፕ ላይ ንገሪ።
ብዬሻለሁ።
ለምንድን ነው እዚህ መስራት የማትፈልጊው? ለምን አትሰሪም? ታክመሽ ለምን ስራ አትሰሪም? ቤተሰቦችሽ ከብት ሽጠው 91,000 ብር መሬት ሽጠው፣ በቀደም የመስኪ ቤተሰብ ከብት ሽጠው ስለላኳት ነው። Sorry። ቤተሰቦችሽ መሬት
ስራም አግኝቼላት ነበረ። ስራም አግኝቼላት ነበረ።
ምናች ማሪ?
ስራም አግኝቼላት ነበር እንድትሰራ ማለት ነው። ግን ወገቧ አይታዘዝም። ስትነሳ ራሱ በጣም እንደዚህ ቀና ማለት አትችልም። ስትነሳ ማለት ነው።
እና ይሄ እጄ ይንቀጠቀ እጄና እግሬ ምንም አይችልም። በቃ መቆም አይችልም እና ትኩስ ነገር መያዝ አይችልም። ይንቀጠቀጣል እግሬም በቃ ሽንት ቤት ላይ እንኳን መቀመጥ አልችልም።
ይቺ ጨካኝ ደላላ 2 ወር ከ15 ቀን ሴራሚክ ላይ አስተኝታ ልጅቷን ሽባ አደረገቻት። አጥንቷን በዚህ ቅዝቃዜ በዚህ ክረምት
መቆም አልችልም።
ክፋቷ አሁን ቤቷ ብርድ ልብስ ጠፍቶ ነው፣ ተንኮሏ ክፋቷ ነው እንጂ ይኸው አሁን ቤተሰቦቿ 91,000 ብር መሬት ሽጠው ልከዋት 80,000 እሷ እዚህ ከመጣች በኋላ ልካ 171,000 አውጥታ ግን በባዶ እጇ ወደ ሀገሯ ልትመለስ ነው። እሱንም ጤናዋን አታ። እነዚህ ጨካኞች ቁጥሯን እበትነዋለሁ፣ ፎቶዋን አወጣዋለሁ። ይኸው ይሄ የእንትኗ ስም የአልሪያዳ የኤጀንሲዋን ስም ለጥፌ ቪዲዮ ሰራለሁ። እሺ hi በይኝ፣ እየጠበኩሽ ነው። ፎቶ ልልክልሽ confirm ብለሽኛል። እሺ። ሰውን እንደ ከብት ከሀገሩ እያመጡ እየቀጠቀጡ በሽተኛ እያደረጉ አውጥተው መጣል ባለጌ። እሺ check አድርጊ ሂባ፣ Forward አድርጌልሻለሁ። እሷ ናት አይደለችም? እዚሁ ጋር ንገሪኝ። እሷ ከሆነች እሷ ናት፣ ካልሆነች አልሆነችም ብለሽ ለምን እሷ ካልሆነች መፈለግ ስላለብኝ ፎቶ አይደለችም አይደለችም። Okay ሌላ ሌላ ናት guys። አሁን ዋትሳፕ ላይ የላካችሁልኝ እሷ አይደለችም ውዶቼ። ሌይላ የአባቷን ስም አያዝም። ንገሪኝ የአባቷን ስም ድጋሜ ማሪ።
ሌይላ ነጅሙ።
ነጅሙ፣ ሌይላ ነጅሙ። ID ዋ የላችሁ? ፓስፖርቷ የላችሁ?
ስልኳን ወስዳባታለች አቡዬ፣ ስልኳን አልሰጣቻትም።
ሌባ ማፊያ። መደብደቧ ሴራሚክ ላይ አስተኝታ በሽተኛ ማድረጓ ሳያንሳት ስልክሽን ቀምታ ነው ያባረ አውጥታ የጣለችሽ።
አዎ፣ አልሰጠችኝም።
እሺ 80,000 ያስገባችበትን ደረሰኝ እፈልገዋለሁ። 91,000 የከፈልሽበትን ደረሰኝ እፈልገዋለሁ። ብሔር አትጥቀሱ። ጉራጌ ናት እንትን ናት ምናምን አትበሉ። ስነ ስርዓት ያዙ። እዚህ ቤት ብሔር መጥቀስ አይቻልም።
80,000 ብሩን የሰጠቻት እሷ ኢቫ ናት፣ በእጇ ማለት ነው። ሌላውን ደግሞ እዛ በደላላው ነው ኤርፖርት በእጁ የሰጠሁት ማለት ነው።
ሂባ አጋሮ mute ነሽ።
በእጅ አይደለም የሰጠዋት፣ እኔ በሞባይል ባንክ ነው transfer ያረኩላት።
ጎበዝ፣ ደረሰኙ ላኪልኝ ዋትሳፕ ላይ ጎበዝ። በእጅ አይሰጥም ብር ማሪ፣ ደረሰኝ ያስፈልጋል። የሌይላ ነጁ፣ ቆይ፣ ነጅሙ፣ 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 አዎ ነጅሙ፣ ሌይላ ስሟን አንቺ ሂባ እንዳይረሳኝ ነው። እሺ፣ ሌይላ ነጅሙ የምትባል ደላላ አጅማን የምታውቁ የዚህ ኤጀንሲ ባለቤት አልሪያዳ ይቺን ዘቢባ መሐመድን ከጅማ አምጥታ 91,000 ብር ከፍላ መታ 2 ወር ከ15 ቀን ሴራሚክ ላይ እያስተኛች፣ እየቀጠቀጠች፣ አጸያፊ ስድቦችን እየሰደበች፣ ዳቦ በሻይ ብቻ እየሰጠች፣ አስርባ ደብድባ፣ ከዛም አልፋ አንቺ በሽተኛ ነሽ፣ በሽተኛ ወገብሽን ምንድነው ዲስክ የሚያምሽ፣ ቤተሰቦችሽ በሽተኛ እንደሆንሽ እያወቁ ነው የላኩልኝ፣ ስለዚህ ይክፈሉኝና ነው ምለቅሽ ወደ ሀገርሽ ምሸኝሽ ብላ ቤተሰቦቿን አታላ 80,000 የትኬት ከላኩ በኋላ የትኬቱን በልታው እሷን አውጥታ ጣለቻት። እባካችሁ ሌላ የምትባል ደላላ የምታውቁ ፎቶዋን please ስጡን፣ ተባበሩ፣ ከሐቅ ጋር ቆሙ፣ ሌባን ደላላን አጋልጡ። እኔ አውቃታለሁ ፎቶዋ አለኝ የሚል ካለ። ለነገሩ እንደዚህ አይነት ማፊያ ከሆነች ሰራተኞችን ቤቷ ሲገቡ ስልክ እየቀማች እንዴ! ወይ ጉድ! ቆይ አንድ የምጠይቀው ሰው አለ በዋትሳፕ። የሰው ስም አታንሱ እዚህ ጋር፣ ምክንያቱም ደላላዋ live ን እየተከታተለች ስለሆነ ስሙን የምጠቅሱት አካል ቢያውቃት ራሱ ያ ሰው እንዳትቀየመው ወይም ሴትም ብትሆን እንዳትቀየማት ፎቶዋን አትሰጥም። ስሙን እየጠራችሁ ነው። አሁን አሁን እንዳትቀየመው ብሎ አይሰጥም። አታድርጉ እንደዚህ፣ ብልጡ ነው። ማሬ ሀይራት አማን ሀሰን ባሏ ነው። በማን አካውንትን ያስገባሽው? ደረሰኙ ላይ እያነበብኩ ነው።
እዛ ቁሜ የሰጠችኝ ደረሰኝ ነው፣ account ነው። እዛ ቁሜ በዚህ አስገቢ ያለችኝ እዛው ማለት ነው።
እሺ ቆይ አንዴ voice ላድርግላት። ሰላም ሌይላ፣ voice ኤ already seen ይላል፣ አይተሽዋል። እርግጠኛ ነኝ live ንም እያየሽ ነው። So ብዙ ሰዎች ፎቶሽን በውስጥ እየላኩልኝ ነው። ለዚች ልጅ ትኬቷን ቆርጠሽ ማትልኪያት ከሆነ እኔ ፎቶሽን ለጥፌ የኤጀንሲሽን ስም ለጥፌ ቪዲዮ ሰራለሁ የዓለም ሕዝብ እንዲያውቅ ስላደረግሽው ነገር እና ከራሴ ከኪሴ ትኬቱን ቆርጬ እኔ እሸኛታለሁ። ራሴ እርዳታም ሳልጠይቅ ከኪሴ እቆርጥላታለሁ ትኬቱን። አንቺ ትኬቷን ቆርጠሽ ማትልኪያት ከሆነ የአንቺ ፎቶ፣ የባለቤትሽ ፎቶ፣ የኤጀንሲሽ ስም ፎቶ ለጥፌ ቪዲዮ ሰራለሁ። ቃሌ ቃል ነው፣ አከብረዋለሁ። ይኸው ዋትሳፕ ላይ voice ልኬላታለሁኝ። ይሄን ሰምታ ትኬቱን ካልቆረጠችልሽ እኔ እዚህ ጋር አለምንም፣ ራሴ ከኪሴ እቆርጥልሻለሁ። ፓስፖርት ኮፒሽን ላኪልኝ እሺ። እና እንትን ካላለች ካልቆረጠችልሽ እኔ እቆርጥልሻለሁ። በተረፈ ለእጅሽ ደግሞ መርዳት የሚፈልግ ሰው ካለ account number ታመጪና ቪዲዮ ስሰራ account number ሽን አስቀምጣለሁ። እሺ፣ ማለት የአባትሽን ወይ የእናትሽን ማን ነው ብር የከፈለው ለመካስ ለምነውም ስለሆነ የላኩልሽ 80 ሺህን እሷ አግታሽ እቺ ማፊያ እንትን እልልሻለሁ። መታለች የምትሉት ከመጣች እኔ ነኝ ትበልና ትግባ። የት አለች? እኔ ነኝ ትበል ራሷ። እንትን ደግሞ 80 ሺውን ያስገባሽበት ደረሰኝ ላይ ያለውን ስም አድራሻውን ባለቤቱን ማውጣት ይቻላል። እስቲ ቅን ልቦች ጋር share አድርጉልን። ኢትዮጵያ ያስገባችበት ደረሰኝ ስላለ ቤተሰቦቿን አስፈራርተው 80,000 ብር ካላኩ ልጃቸውን እንደማትልክ አስፈራርታ እንድታስገባ 80,000 ያደረገችበት ደረሰኝ ስላለኝ እዛ ላይ የአካውንቱ ባለቤት ስም ስላለ በ account number ኡ በስሙ አድራሻውን ማውጣት ይችላል። ቅን ልቦች ጋር share አድርጉልኝ።
ደላላዋ አልሰማችም ይሆናል። ሀቡ መልእክትሽን ከኤጀንሲው ሌላ ሰው እያየው ይሆናል። ስለዚህ ትጠብቅ። Yeah፣ እንጠብቃለን እኮ፣ ጊዜ ሰጥቻታለሁ። Voice አድርጌያለሁኝ። ትኬቷን የማትቆርጥላት ከሆነ እኔ ከኪሴ ቆርጥላታለሁ። ለትኬቷ እናንተንም አልጠይቃችሁም። እኔ ቆርጥላታለሁኝ። ግን ፎቶዋን፣ የባሏን ፎቶ፣ የኤጀንሲዋን ስም ለጥፌ ቪዲዮ ሰራላታለሁ። ከዛ መክሰስ ከቻለች እኔን ትክሰሰኝ። አለቀ። So voice አድርጌላታለሁ። መልሷን እጠብቃለሁ። ቅልቦች ጋር share አድርጉና የኢትዮጵያው account ማንነቱ ይውጣ፣ አድራሻው ምናምን እና አንቺም የቤተሰቦችሽን account number አምጪና እኔ ቪዲዮ ስሰራ account ኡን ለጥፌ የአቅማቸው እንዲያደርጉልሽ። ውዶቼ ቅልቦችን አልጠራችሁልኝም። ቆይ አንዴ ብሯን ትመልስ። ብሯንማ መጣችበት ይሏችኋል፣ ደላሎች መጣችበት ይሏችኋል። ትኬቷን ግን ቆርጣ የመላክ ግዴታ አለባት። አሁን ትረዳ ለምትሉ ሰዎች አሁን እርዳታ ማሰባሰብ አልችልም። የህፃን ልጅ እርዳታ ይዣለሁኝ። የ1 ዓመት ህፃን፣ መቀመጫው ድፍን ሆኖ የተወለደ ህፃን እርዳታ ይዣለሁ። የእሱን እርዳታ ሳልሞላ አሁን እርዳታ መሰብሰብ አልችልም። ግን ቁጭ መመዝገብ አይጠበቅብሽም። አካውንቷን ብቻ ስጭንና እናስገባላት የምትሉ ከሆነ እስማማለሁ። አካውንቷን ትናገር። ግን እያስገባው guest ቁጭ ብዬ ሌላ ቀን እንደምሰበስበው አይነት እርዳታ እየመዘገብኩ፣ ዋትሳፕ ቁጥር እየተቀበልኩ፣ ዋትሳፕ ላይ ደረሰኝ እየለቀምኩ አልችልም። የህፃኑ ልጅ ገና ትናንትን የጀመርኩት አልጨረስኩም። ምን ትላላችሁ? አካውንቷን ብቻ ትናገርና ሁላችሁም ያቅማችሁን ታስገቡላታላችሁ። እንደዛ ትስማማላችሁ? አዎ፣ እሺ። ማሬ account number ተናገሪ፣ ስጭኝ account number ሽን። እኔ ደግሞ ስንት እንደገባ check ማስደረግ እችላለሁኝ account number ሽን ከያዝኩት።
የእህቷን እንድትልክ ላድርግ። የእህቷን account።
ራሷ የላትም? የራሷ
አለሽ እኮ የእሺ ላኪልኝ ቢያትና እህትሽን ትላክልሽ። Mute ነሽ።
አብዬ እህቷ ልካልኛለች አካውንቷን።
እኔ account የለኝም።
ማን የላከች?
እህቷ።
ላከች። Live ን እያየች ነው እህቷ።
ኧረ ነበር እዚህ
ነበር እዚህ።
ነበር የእሷ ላይ።
Okay እሺ፣ አንቺ ነፃነት ይሰጣታ፣ ትጠየቅ ራሷ ትወስን። የአባትሽ፣ የእናትሽ፣ የእህትሽ በማን ነው እንዲላክ?
የእህቴ እሷ እዛ አሰባስባ የላከችልኝ እህቴ ናትና በእሷ እንዲገባ ፈልጋለሁ። እኔ account የለኝም።
እሺ አምጪ የእህትሽን account ንገሪኝ።
1000።
1000።
15።
15።
08።
08።
46።
46።
23።
23።
No፣ 20 እና ለብቻ 3።
ታዲያ 203 አትይም ማሬ? 203።
አዎ። መዲና መሐመድ።
መዲና መሐመድ።
መዲና መሐመድ።
መዲና
መሐመድ።
እሺ የእህትሽን ስልክ ቁጥር ንገሪ።
0965።
ቆይማ፣ 0965፣ እሺ።
96።
96።
92።
92።
25።
25። እሺ አሁን አንቺ ስልክ የለሽም አይደል?
የለኝም።
ስልክ የሚችላት እስቲ ስልክ፣ እኔ ትኬት ትገዛላታለሁ በራሴ። ስልክ ደግሞ ያስፈልጋታል ፓስፖርት ኮፒዋን እንድትልክልኝ ዋትሳፕ ላይ። ስለዚህ ስልክ የሚገዛላት አካውንቷን ደግሜ እነግራችኋለሁ። ያቅማችሁን አድርጉላት። በደላላ ተበድላ ነው። እኔ ደግሞ ደላላዋ ፎቶዋ በውስጥ እየተላከልኝ ነው። ትኬቷን ካልቆረጠችላት እኔ ቆርጥላታለሁ በራሴ ገንዘብ። ፎቶዋን ለጥፌ ደላላዋን እንትን እሰራለሁ፣ ቪዲዮ እሰራለሁ። ሌሎች እህቶቻችን በዚህ አልሪያዳ።